አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ የቻናሌ ቤተሰቦች እንዴት ናችሁልኝ? ዛሬ ስለ ታዋቂው YouTuber አቡፈላህ ትንሽ ልላችሁ ፈልጋለሁ። በጣም አስገራሚና በዓለም ላይ እጅግ በጣም አነጋጋሪ የሆነ የዘመናችን ታላቅ ሰው፣ በእድሜው ትንሽና በአእምሮ ደግሞ በጣም ታላቅ የሆነ ሰው ስለ አቡፈላህ ነው። እንግዲህ አቡፈላህን አብዛኞቻችሁ ታውቁታላችሁ። በሚሰራቸው በጣም ግሩምና ድንቅ በሆኑ ስራዎቹ ታውቁታላችሁ። በነገራችን ላይ አቡፈላህ መነሻውን ያደረገው ወደ ዩቱብ የተቀላቀለው video game ኦችን በመስራት ነው። እነዚህ video game ኦችን ወደ ዩቱብ stream በማድረግ ብዙዎችን እያወዳደረ ከዓለም ሕፃናት ጋር አስተዋውቆታል። እንደውም ቀስ በቀስ እያለ በዩቱብ ከፍተኛ እውቅናን አገኘ። የሚሰራውም ስራ በጣም ተደነቀለት። ከዩቱብ የሚጎርፍለት የሽልማት አይነት ይሄ ነው አይባልም። እስከ አሁን እስከ አልማዝ ድረስ ደርሷል ማለት ነው። በጣም አስደናቂና ግሩም የሆነ ለሀገራችን ወጣቶች እና ለትውልዱም ጥሩ ጥሩ ትምህርት ይሆናል ብዬ ስላሰብኩኝ ትንሽ በአማርኛ ስለ አቡፈላህ ልነግራችሁ የማውቀውን ነው። እንግዲህ በተመሳሳይ ሁል ጊዜም ስለዚህ ልጅ ማወቅ ፈልጋለሁና እንትን አደርጋለሁኝ፣ ፍለጋዬን እቀጥላለሁ ስለ እሱ ታሪክ ማለት ነው። ለጊዜው አቡፈላህ የ21 ዓመት ወጣት እንደሆነ ነው የማውቀው። አቡፈላህ እንግዲህ ብዙ ማህበራዊ ሚዲያዎች ላይ ታዩታላችሁ። የሚሰጣቸውን ለጋዜጠኞች የሚሰጣቸውን መልሶች እና ደግሞ idea ውን ሲናገር ምን እንደሚያስብ፣ ምን መሆን እንደሚፈልግ፣ እንግዲህ ከራሱ እንዲህ ከምታዩት ከቁመናውና ከእድሜው በላይ የሆነ ነገር የያዘ ወጣት ነው። እኔ ስለ እሱን ስራውን አየዋለሁ። እንግዲህ ስራዎቹን ሳያቸው ራሱ ዝም ብሎ ነው የሚያዝናናኝና የሚያስቀኝ፣ ይገርመኛልም። ምክንያቱም በእኔ ዘመን በጣም ልዩ ሰውና በቃ እንዴት መኖር እንዳለበት የሚያውቅ፣ የሚያገኘውን ነገር የት ማዋል እንዳለበት የሚያውቅ፣ በጣም ትላልቅ ሰዎች የሚሳሳቱትን ስህተት እንኳን የማይሳሳት፣ በነገራችን ላይ በተለይ ሀገራችን ላይ እንደምታውቁት በጣም ታላላቅ የተባሉ ሰዎች፣ የፖለቲካ ሰዎች እንዲሁም አርቲስቶችን በተለያየ ጊዜ ጋዜጠኞች ለሚጠይቋቸው ጥያቄ የሚመልሱትን መልስ ታዩና ከዚህ ልጅ እንዲማሩ በዚሁ አጋጣሚ ጋብዛችኋለሁ ማለት ነው። ስለ ከቤቱ ጀምሮ ብሔሩን ወይም ደግሞ አካባቢውን ከፍ ከፍ እያደረገ እሱ የአላህ ፍጥረት መሆኑ ሁሉ እስከሚረሳ ድረስ በራሱ እንደተፈጠረ አድርጎ የሚቆጥር ማህበረሰብ ውስጥ ሆኜ እኔ ደግሞ የዚህን ልጅ ነገር፣ የዚህን ልጅ ምላሽ ሳየው በጣም ነው ግርም የሚለኝ ማለት ነው። አብዛኞቹ ጋዜጠኞች በጣም ይጓጓሉ ማንነቱን ለማወቅ፣ የት ሀገር ማነው የት ሀገር ዜጋ እንደሆነ ለማወቅ። እሱ የሚኖረው ኩዌት መሆኑን ብቻ ነው የሚያውቁት አብዛኞቻቸው። እሱም ግልጽ እስካሁን ድረስ ግልጽ አላደረገም። ምክንያቱም እሱ የሚያውቀው የአረብ ልጅ እንደሆነ ነው። በሌላ በኩል አንዳንድ ጋዜጠኞች በሚጠይቁት ሰዓትም ሁለት አይነት መልስ ነው የሚሰጠው። አንዳንዶቹ እኔ የአረብ ልጅ ነኝ ነው የሚላቸው። አረብ ማለት ደግሞ ገልፉን በአጠቃላይ የሚወክል ነው። አያችሁ ምን ያህል አስፍቶ እንደሚያስብ፣ ከቤቱ ወጥቶ ከጎረቤቱ አልፎ አጠቃላይ አረብ ገልፍን ወክሎ ነው የሚያወራ ያለው። ይሄ እንግዲህ አስቡት፣ ገልፉን በአጠቃላይ የሚያኮራ ነው የልጁ ንግግር ማለት ነው። አንዳንዶቹ ጋዜጠኞች ደግሞ አጥብቀው በሚጠይቁት ሰዓት ያው በጣም ስለሚጓጉ፣ ለማወቅ በጣም ስለሚጓጉ ለአብዛኞቻቸው የሚመልስላቸው መልስ እኔ የመሬት ልጅ ነኝ ይላል። ወይም ደግሞ በአረብኛው አነ እብነል አርድ ነው የሚላቸው። የሚገርም በቃ እኔ የተለየ ነገር ነው የሆነብኝ። ይህንን መልስ፣ ይህን እሱ የመለሰውን መልስ ለምን ታላላቆቻችን፣ ታላላቅ ሰዎች፣ አወቁ ተማሩ የሚባሉ ሰዎች እንኳን መመለስ የማይችሉትን የሚያስተቃቅፍና የሚያፋቅር መልስ መስጠት መቻሉ ነው በጣም ግርም የሚለኝ ማለት ነው፣ ክብርም የሚያሰጠው። በነገራችን ላይ አብዛኞቹ አንዳንዶቹ መላምት ይሰጣሉ። የዚህን ልጅ ዜግነት ለመለየት በጣም ብዙዎች ይጓጓሉ። ግን በዚህ አይነት መቼም ቢሆን ሊያውቁት አይችሉም። ምክንያቱም ደሙ ቀለሙ የአፍሪካ ሕዝብ ነው የሚመስለው፣ አፍሪካዊ ነው የሚመስለው። አንዳንዶቹ ደግሞ ቁመናውንና ንግግሩን አይተው ዝርያው የሶማሊያ ዝርያ ነው፣ ከሶማሊያ የመጣ፣ አዎ ሶማሊያዊ ነው ብሎ የሚናገሩ መላምት የሚሰጡ አሉ። ግን እውነቱን የሚያውቀው አላህ ብቻ ነው። እኛ ግን ኩዌታዊ አድርገን ብንወስደው ይሻላል። ምክንያቱም እዛ ተወልዶ ካደገ ለኩዌት እንሰጠዋለን ማለት ነው። ብቻ ጀግና ስለሆነ ወደ ራስ የማስጠጋት ጥረቱ ዋጋ የለውም፣ ለሱ እድገት ምንም አይነት አስተዋጽኦ እስካላደረግን ድረስ ማለት ነው። ስለዚህ እሱ የሚወደውን ሆኗል። በቃ የገልፍ አረብ ልጅ ነው፣ ወይም ደግሞ ከዛም በላይ ደግሞ የመሬት ልጅ ነው። አላህ የፈጠረው ከመሬት ስለሆነ ማለት ነው። እንግዲህ በጣም አስገራሚውና ስለሱ መናገር የምፈልገው ሌላው ነገር እንግዲህ እነዚህ ሰንጠረዦች፣ እነዚህ የተደረደሩ ቁጥሮችን ጠጋ ብላችሁ pause አድርጋችሁ ብታዩ በጣም ነው የሚያስገርማችሁ። በቀናት ውስጥ፣ በቀናት ለውጥ፣ በ24 ሰዓት ውስጥ የ view መጠንና የ subscribe ኡ መጠን እንዲሁም የቪዲዮ የሚለቃቸው ቪዲዮዎች ብዙዎች አይደሉም። በቀን ሁለት ቪዲዮ አለ፣ አንዳንዴም ሳይለቅ የሚዘልበት ጊዜ አለ። ግን ዋናው አስገራሚው ነገር በ24 ሰዓት ውስጥ ምን ያህል subscriber እንደሚያመጣ የእሱ ቻነል የሚያሳይ ነው ይሄ። እና በጣም አስገራሚና ድንቅ ነው። ሌላ live subscriber በቀጥታ እንግዲህ ሲገባ በቀጣይ የሚመጣላችሁ ታዩታላችሁ። ይሄ ነው እንግዲህ ዋናው አስገራሚው ነገር። በደቂቃ ውስጥ ምን ያህል subscriber እየቆጠረ እንደሆነ ሰዓት ይዛችሁ ማየት ትችላላችሁ። ልክ ሰዓት ይዙና በአንድ ደቂቃ ውስጥ ምን ያህል subscriber እንደሚቆጥር እዚህ ጋር ማወቅ ትችላላችሁ ማለት ነው። በጣም አስደናቂና በጣም የሚገርም፣ እኔ የትኛውንም ታላላቅ YouTuber ኦች እኔ እስከማውቀው ድረስ እንደዚህ አይደለም። እኔ እንጃ፣ በደቂቃ ውስጥ ሁለት ሶስት subscriber እንኳን አይቼ አላቅም። በጣም አስገራሚ ነው። አቡፋላህ እንግዲህ ሌላው በአሁኑ ሰዓት በዓለም ላይ በጣም ብዙ የሚወዱት ህጻናትን አፍርቷል። በጣም በዓለም በህጻናትና ወጣቶች ተወዳጅ እየሆነ ነው የመጣው ማለት ነው። በህጻናት ብቻ ሳይሆን በትላልቅ ሰዎችም ልብ ውስጥ የገባ ወጣት ነው። እሱ በሚያገኘው ዋናው አስገራሚው ነገር በዓለም ላይ እንዲታወቅ ያደረገው ይሄ subscriber ማግኘቱና ወይም ደግሞ YouTube ቻናሉ ላይ በሚሰራው ስራ ሳይሆን ገና 20 ሺህ የአሜሪካን ዶላር ካገኘበት ጊዜ ጀምሮ ከ YouTube ላይ፣ ከዛን ጊዜ ጀምሮ ነው የሶሪያ ህጻናትንና በሌሎችም ዓለማት በጦርነት ምክንያት በተለያየ ምክንያት ከቤት ተፈናቅለው ጎዳና ለወጡና በስደተኛ መጠለያ ጣቢያ ውስጥ የሚገኙ ቤት አልባ ቤተሰቦችን መሰብሰብና treat ማድረግ የጀመረው ማለት ነው። በዛው እንደቀጠለ እንግዲህ አስቡት፣ YouTube ውስጥ ከሚጠቀመው ነገር ውጪ በ super chat እንዲሁም በ membership የሚሰበሰበው ገንዘብ በጣም እጅግ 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 ከሚጠበቀው በላይ ነው። በጣም በሚገርም ሁኔታ ግን የዚህ ሁሉ ገንዘብ መግባት እሱ የሚታየው ገንዘቡን በሚያገኝበት ጊዜ ወዴት እንደሚወስደው ቀድሞውኑ ስለሚያውቅ ማለት ነው። ምንም አይቸገርም። ወደ ተፈለገበት ቦታ ነው የሚያደርሰው። ሌላው አስገራሚው ነገር ብዙ ህፃናት በአረቡ ዓለም በተለይ እሱን ለመሆን የሚጓጉ ህፃናት ብዛታቸው በጣም ይሄ ነው የማይባል ነው። አንድ ቪዲዮ አይተን ነበረ ከዚህ በፊት፣ አንድ ህፃን ልጅ ገንዘብ ፈልጋለሁ አባቴ ገንዘብ ስጠኝ ብሎ ሲያለቅስና አባትየው ምን ልታደርግ ነው ገንዘብ የፈለግከው፣ አንተ ህፃን አይደለህም ወይ ሲለው እያለቀሰ እኔ ለአቡ ፈላህ ሊሰጥ ነው አለው። ለምን ሲለው 100,000 ቤት አልባ ወላጆችን ቤት ለመስራት ይፈልጋል። ስለዚህ እኔ እሱን መርዳት ፈልጋለሁ ብሎ ሲያለቅስ አይተናል። ሌሎችም እንደዚሁ በተመሳሳይ በጣም ብዙዎች በአቡ ፈላህ ፍቅር የወደቁ ህፃናትን አይተናል ማለት ነው። ከትላልቅ ሰዎችም ሚኒስትሮች ወይም የትላልቅ ሀገሮች የታላላቅ ሀገሮች ፕሬዝዳንቶች፣ ሌሎች ትራምፕን ጨምሮ ሌሎችም ብዙ ታላላቅ ሰዎች ስለሱ የሚያወሩበት ሁኔታ ነው ያለው እና አላህ ሰላሙን ያብዛለት። ከዚህ በላይ በጣም ብዙ ነገር እንደምናይበት እና ብዙ ትውልድ እንደሚቀይር እርግጠኛ ነን። ይህ ወጣት ለራሱ ለገልፉ ዓለም ብቻ ሳይሆን ለዓለም ሁሉ ህፃናት ምሳሌ የሚሆንበት ሁኔታ ነው ያለው። እንግዲህ ተመልካቾቼ፣ በተረፈ የምጠይቃችሁ ጥያቄ ይህን ታላቅ ሰው ብታገኙት ምን ብላችሁ የምትጠይቁት ይመስላችኋል? እስቲ አሰብ አድርጉ። ምናልባት እሱን የማግኘት እድሉ ቢኖራችሁ፣ ምናልባት የምትጓጉ በትክክል እሱ የሚሰራውን ስራ ጠንቅቃችሁ ያወቃችሁ ሰዎች እርግጠኛ ነኝ ለደቂቃዎች እንኳን አቡፋላን የማግኘት ጉጉት ይኖራችኋል። እኔ ባገኘው ብዬ ለራሴ የምጠይቀውን ጥያቄ ለራሴ ያዘጋጀው ስላለ እናንተንም እስቲ በዚሁ ልፈትናችሁ ብዬ ነው። በተረፈ እስቲ የአቡ ፈላህ የ YouTube channel በደቂቃዎች ውስጥ ምን ያህል ፍጥነት እንዳለው እየተመለከትን ትንሽ እንቆያለን። እስቲ መልካም ጊዜ።
የፍቅር ጥግነሽ አጣሁልሽ ድንበር፣ ቀኔ ነሽ እናቴ የማይጨልም ጀንበር። እጄን ይዘሽ ዳዴ በይኝ ባልልሽም፣ አሁንም ያላንቺ ቆሜ አልሄድልሽም። የፍቅር ጥግነሽ አጣሁልሽ ድንበር፣ ቀኔ ነሽ እናቴ የማይጨልም ጀንበር። እጄን ይዘሽ ዳዴ በይኝ ባልልሽም፣ አሁንም ያላንቺ ቆሜ አልሄድልሽም። እጄን ይዘሽ ዳዴ በይኝ ባልልሽም፣ አሁንም ያላንቺ ቆሜ አልሄድልሽም። የኔን እድሜ ቆርጠህ ስትለኝ ለእናቴ እያልኩኝ ፈጣሪና ሁሌ በጸሎቴ፣ እሷ ግን ምንጊዜም ፍቅሯ ማይጎለው፣ ሰማኋት ጸሎቴን ገልብጣ ስትለው። ደርሰሻል አትበይኝ ማማ፣ ይህን ቃል ካፍሽ እንዳልሰማ፣ ገና ነኝ አልቆምኩም እንደ ሰው፣ ባንቺ ነው የምተነፍሰው፣ ያላንቺ ነፍስ የለኝምና አርግዢኝ እናቴ እንደገና። ያሰላሙ የ9 ወር ቤቴ ናፍቆኛል መልሽኝ እናቴ። ሲያጠቁስ ሲሞቅ ሰውነቴ አትወድም ያማታል እናቴ። ዘመኔን ከባረክልኝ እናቴን አታርቅብኝ። ዘመኔን ከባረክልኝ እናቴን አታርቅብኝ። የፍቅር ጥግነሽ አጣሁልሽ ድንበር፣ ቀኔ ነሽ እናቴ የማይጨልም ጀንበር። እጄን ይዘሽ ዳዴ በይኝ ባልልሽም፣ አሁንም ያላንቺ ቆሜ አልሄድልሽም። የፍቅር ጥግነሽ አጣሁልሽ ድንበር፣ ቀኔ ነሽ እናቴ የማይጨልም ጀንበር። እጄን ይዘሽ ዳዴ በይኝ ባልልሽም፣ አሁንም ያላንቺ ቆሜ አልሄድልሽም። እጄን ይዘሽ ዳዴ በይኝ ባልልሽም፣ አሁንም ያላንቺ ቆሜ አልሄድልሽም።